ሰላም ሰላም ውድ የቻናል ቤተሰቦች፣ እንኳን ደህና መጣችሁ። እንግዳ ነኝ ከብርሃኑ ሾው። እንግዲህ ዛሬም እንደተለመደው አዲስ ነገር ይዤላችሁ መጥቻለሁ። እንግዲህ አብዛኛው ጊዜ በ Microsoft Word ስንጠቀም አብዛኛው ጀማሪዎች የምንጠቀመው ምንድን ነው? በ default ኡ Microsoft Word ን እንከፍታለን። በ default ነው አብዛኛው ነገር የምንጠቀም ማለት ነው። ግን ዛሬ አሁን ይጠቅማችኋል ብዬ ይዤው የመጣሁት ነገር ምንድን ነው? ስለ paper size የመጀመሪያ የምናየው ምንድን ነው? Paper size ይሆናል ማለት ነው። Paper size እንግዲህ A3፣ A4፣ A5፣ A6 የሚባል አለ ማለት ነው። ስለዚህ A4 የምንለው፣ A4 paper የምንለው በጣም ብዙዎቻችን አብዛኛው ጊዜ ኮፒ የተለያዩ መጽሐፍ በትምህርት ደረጃ ስንሰጥ ኮፒ የምናደርግባቸው አብዛኛው የምንጠቀምበት A4 size ነው። A3 የሚባል አለ። A3 ደግሞ A4 ን ሁለት A4 ኦችን ስናገናኛቸው A3 የሚባለውን ይሰጠናል ማለት ነው። ያ ማለት ሁለት A4 paper ኦች አንድ A3 ይሰጠናል ማለት ነው። ስለዚህ ስለ እሱ እናያለን። ስለ margin እናያለን ማለት ነው። Margin እናያለን። ሌላ orientation፣ landscape እና portrait የሚለውን እናያለን። ሌላው ደግሞ column ነው። በአንድ page ላይ ልክ column ኦችን ሶስት column፣ አራት column፣ ብዙ ጊዜ መጽሔት ላይ አይታችሁ ከሆነ በሁለት በሶስት column ይሰራሉ ማለት ነው። ስለዚህ እሱንም እናያለን እንዴት column መከፋፈል እንደምንችል ማለት ነው። ሌላው adjustment ነው። Adjustment የምንለው ደግሞ like center፣ justify ምናምን እንደዚህ left right እያልን የምንሰራው ነው። ስለሱ ነገሮች በስፋት ዛሬ የምናየው ይሆናል። እንግዲህ አሁን የምንሄደው ምንድን ነው? Microsoft Word ላይ እንሄዳለን። Microsoft Word ን ለመክፈት እንግዲህ የመጀመሪያው ነገር እዚህ ጋር መጥተን እዚህ ጋር እንደሚታያችሁ click እናደርጋለን። Click እናደርግና ከዛ እዚህ ጋር እንፈልጋለን ማለት ነው። አሁን ለምሳሌ በተለያየ መንገድ ልንከፍት እንችላለን። አንደኛው መንገድ ነው ማሳያችሁ። እዚህ ጋር እንመጣለን። Microsoft Office ሚል መፈለግ መቻል አለብን። አዎ፣ እዚህ ጋር Microsoft Office ይላል ማለት ነው። እዚህ ጋር click ስናደርግ እዚህ በጣም ብዙ ይመጡልናል። Access ሚል አለ፣ ብዙ አሉ። አሁን የኔ እዚህ ጋር ነው Word ሚል ያለ ማለት ነው። ስለዚህ ይህን click ስናደርገው ቀጥታ ይከፍትልናል። በሌላ መንገድ ደግሞ እዚህ ጋር እንመጣና እዚህ search የምትለዋ ጋር እዚህ ጋር መጥተን Word ብቻ ብለን ስንጽፍ እዚህ ጋር እንደምታዩት ያው ቀድሞ ይመጣላችኋል ማለት ነው። Word የሚለውን እንኳ ሳልጨርሰው እዚህ ጋር ይመጣል ማለት ነው። ስለዚህ ይህን click ስናደርገው Word ይከፈታል ማለት ነው። Word ን ከከፈትን በኋላ እንግዲህ የመጀመሪያው ይሄ አሁን የሚመጣላችሁ ነገር ይሄ ምንድን ነው? ይሄ አሁን default ነው ማለት ነው። ይሄ workspace የሚባለው ማለት ነው። ይሄ workspace default ነው። ግን አሁን እዚህ ጋር ነው እንግዲህ paper ኦች የምንመርጥ ማለት ነው። እዚህ ጋር እንመጣለን። አሁን የመጀመሪያው የምናደርገው እንደው paper size ነው። እዚህ ጋር page layout የሚለው ጋር እንገባለን። Page layout ላይ እዚህ ጋር size የምትላለች ማለት ነው። እንደምታዩት size የምትላለች ማለት ነው። እዚህ ጋር ያ ማለት ቆይ አሁን ላሳያችሁ። እዚህ ጋር size የምትለዋ ይቻለች ማለት ነው። ስለዚህ እዚህ ጋር መጣችሁ click ታደርጋላችሁ ማለት ነው። መጣችሁ click ታደርጋላችሁ። Click ስናደርግ እዚህ ጋር ይኸውላችሁ letter ሚል አለ፣ tabloid ሚል አለ፣ legal፣ statement፣ executive፣ A3፣ A4፣ A5። እንግዲህ እዚህ ጋር ምንድነው ብዙ ጊዜ የምንጠቀምባቸው አሁን ይቺ A4 size ናት ማለት ነው። እንግዲህ size ዋ እንደምታዩት A4 size እንደዚህ ናት ማለት ነው። A4 አብዛኛው ጊዜ አብዛኛው በጣም በየቦታው የምንጠቀምበት A4 ነው። A3 ደግሞ ይኸው እንደምታዩት ትንሽ ሰፋ ይላል። እንግዲህ ይታያችሁ ከሆነ ወይም እናንተ Word ላይ ከፍታችሁ ማየት ትችላላችሁ የ size ኡን ልዩነት ማለት ነው። A3 ማለት እንግዲህ A4 ን ሁለት ጊዜ ማለት ነው። ወይም ደግሞ A3 ለሁለት ሲከፈል A4 ይሰጠናል ማለት ነው። እንደገና ደግሞ A4 ለሁለት ስናጥፈው፣ A4 ን ለሁለት ካጠፍነው A5 የሚለውን ይሰጠናል ማለት ነው። ስለዚህ A5 የ A ማለት A5 የሚባለው ሁለት ጊዜ A ን ለሁለት ስናጥፈው A5 የሚለውን ይሰጠናል ነው። ሌላው B5 የሚል አለ። በቃ ብዙ ነገሮች አሉ ማለት ነው። አሁን እኛ አብዛኛው ጊዜ የምንጠቀምበት ይህ ስለሆነ እዚህ ጋር A4 የሚለውን መምረጥ እንችላለን። አሁን A4 ሲሆን ይሄ ነው እንግዲህ size ኡን እያያችሁ ማለት ነው። አሁን እዚህ ጋር zoom out ላድርገውና ቀነስ ቀነስ አድርጌ ይችላል። እንግዲህ paper ኡን አሁን ሱቅ ላይ የምትገዙት ማንኛውም paper እዚህ ጋር ከዚህ ጋር እኩል ነው። ምንም size ኡ the same ነው የሚሆነው ማለት ነው። እዚህ ጋር መጣን ለምሳሌ A3 የሚለውን ምረጠውና ልዩነቱን እዩት። ያውላችሁ size ኡ ምን ያክል ከዚህ እስከዚህ ምን ያህል ስፋት እንዳለው ማለት ነው። እንደገና ደግሞ እዚህ ጋር አሁን ለምሳሌ A5 እንምረጥ። መጀመሪያ A4 እናድርገውና A4 እናድርገን A5 ማለት የ A4 A4 ሲካፈል ነው ብለናል። ስለዚህ A5ን click ስናደርግ ይኸው size ኡ እንዴት እንደሚያንስ ማለት ነው። አሁን እቺ A5 ናት። A4 እና ላርግላችሁ ለምሳሌ እንዴት ሁለት እጥፍ እንደሚሆን ማለት ነው። A4ን click ሳደርግ ይኸው ሁለት እጥፍ ነው። እንግዲህ A5 ማለት ይችን ለሁለት ስንቆርጣት ማለት ነው። ለሁለት ስንቆርጣት A5 የሚለውን ይፈጥርና ማለት ነው። ስለዚህ እኛ አሁን መጀመሪያ ላይ ማንኛውም ነገር ጽሁፍ ስንጽፍ በ A3 ነው፣ በ A4 ነው፣ በ A5 ነው የሚለውን ነገር ማሰብ መቻል አለብን። A6 የሚባል አለ። A6 ደግሞ አሁን A5ን ለሁለት ስናጥፈው A6 የሚባለውን ይሰጠናል ማለት ነው። ብዙ ጊዜ አሁን ለጥሪ ካርድ እነዚህ የሰርግ፣ የክርስትና ምናምን business card እንደዚህ ስንሰራ አብዛኛው ጊዜ የ paper size ኡ A6፣ አብዛኛው A6 አድርገው ይጠቀማሉ። አንዳንዶች ደግሞ ከዛም ሊያሳንሱት ይችላሉ ማለት ነው። ስለዚህ ስለ paper size ይሄ ይመስላል። አሁን እኛ ለምሳሌ default ኡ ብዙ ጊዜ የሚሆነው ስትከፍቱት letter የሚለው ነው ማለት ነው። ግን እኛ አሁን A4 እንምረጥ ለምሳሌ። ከመረጠን በኋላ ሁለተኛ እንግዲህ የምናየው margin ነው። Margin የሚለው እዚህ ጋር ነው። እንግዲህ margin የሚል እዚች ጋር ላይ ያለች ማለት ነው። Margin የምትለዋን ስታመጣው አሁን እንግዲህ የመጀመሪያ default የመረጠው normal የሚለውን ነው ማለት ነው። አሁን እኛ normal ን ካልፈለግን አሁን margin የሚለው እንግዲህ ለምሳሌ የሆነ ነገር ጽፌ እዚህ ጋር ላሳያችሁ፣ ልዩነቱን ለማሳየት ነው። Rand እንላለን። አንድ paragraph ለምሳሌ እናዝዝ። አንድ paragraph ስናዝዝ one እንበልና አንድ paragraph ያወጣልና ማለት ነው። አሁን ይችኛዋ ከዚህኛው ከ text ኡ እስከዚህኛው ጫፍ ያለውን ነው margin የሚለው ማለት ነው። ከዚህ እስከዚህ፣ ከዚህ እስከዚህ ያለውን margin ይለው። አሁን ለምሳሌ ይሄኛውን normal ኡ ሲሆን ልክ እንደዚህ ነው size ኡ ማለት ነው። ከዚህ እስከዚህ ያለው size ይሄን ይመስላል ማለት ነው። አሁን ለምሳሌ narrow እንበለው፣ ለምሳሌ ያለው ልዩነት ለማየት narrow የሚለው ለምሳሌ እዚህ ጋር አለ ማለት ነው። Narrow ሲሆን ይኸው ምን ያክል በጣም ተጠጋ ማለት ነው። ከዚህ እስከዚህ ያለው በጣም ተጠጋ narrow ስንለው። አሁን normal ስንለው ደግሞ በጣም ይሰፋል። ያ ማለት አሁን እዚህ ጋር ልዩነቱን ለማየት narrow ማለት normal የሚለው 1 1 ነው። Top ም left ም right ም bottom ም 1 1 ነው size ኡ ማለት ከዚህ እስከዚህ፣ ከዚህ እስከዚህ ያለው 1 1 ነው ማለት ነው። ይሄኛውን ደግሞ ስታዩት አሁን narrow የሚለው 0.5፣ ያ ማለት በግማሽ ያስጠጋዋል ማለት ነው። አሁን ይህንን እዩት እንግዲህ ከዚህ እስከዚህ ያለው ስፋት፣ ከዚህ እስከዚህ ያለው ስፋት፣ ከዚህ እስከዚህ ያለው ስፋት 0.5 ነው ማለት ነው። 0.5 ነው። ይሄ ደግሞ ከሆነ 1 ነው። ልዩነቱን እዩት ምን ያህል እንደሚሰፋ። ልክ ይህንም አስባችሁ margin ኑ ለምሳሌ በጣም እንዲጠቃ paper ኣችሁን properly ለመጠቀም ምናልባት ካልቆረጠባችሁ በጣም narrow ትሉትና ከዛ ግን አሁን ለምሳሌ narrow ብዬ እኔ ይሄኛውን print ሲደረግ ይቆርጠዋል አይቆርጠው የሚለውን እዚህ ጋር ፋይል ላይ መጠን print ስንለው አንዳንዱ preview፣ አሁን ይሄ preview እዚህ ጋር ያሳያችኋል ማለት ነው። ከዚህ እስከዚህ አሁን ይሄ አልተቆረጠም ማለት ነው። Print ሲደረግ ልክ እንደዚሁ ነው ይወጣል ነው። ያ ማለት normal ነው። ስለዚህ narrow ማድረግ ትችላላችሁ እንዳይቆርጠው እና እንደናንተ ምርጫ ነው። Normal ማድረግ ትችላላችሁ፣ narrow ማድረግ ትችላላችሁ፣ moderate ማድረግም ትችላላችሁ ማለት ነው። አሁን ይሄኛው moderate ሲሆን top ኡ 1 ነው፣ bottom ኡ 1 ያደርግና left እና right ኡን 0.75 ያደርገዋል ማለት ነው። እና ይህን wide ከሆነ ደግሞ 1 እና 2 እያደረገው ይሄዳል። አሁን ይህን መርጣችሁ እናንተ ከዚህ እስከዚህ ያለው space፣ ከዚህ እስከዚህ ያለው top ኡ bottom ኡ ስፋቱ ይጨምርልኝ ካላችሁ ያው wide ን ማድረግ ትችላላችሁ ምናምን። ግን ብዙ ጊዜ normal ያደርጉታል። Narrow ን መጠቀም ትችላላችሁ። Narrow በተለይ ወረቀታችሁን በአግባቡ መጠቀም ትችላላችሁ ማለት ነው። አሁን እንግዲህ ወረቀት ውድ ስለሆነ ሌላው የምናየው ምንድነው? Orientation ነው። Orientation ኑን ስናይ እዚህ ጋር orientation ያው ብዙዎቻችን እናውቀዋለን። አሁን ይሄኛው portrait ነው። Portrait ሲሆን ልክ እንደዚህ አሁን landscape ላድርገው ለምሳሌ ወደ ጎን ይሆናል። ያው ያ ማለት ወረቀቱን ይገለብጠዋል ማለት ነው። ላሳያችሁ። ለምሳሌ አሁን ይሄ landscape ነው። ወደ portrait ስቀይረው እንዴት እንደሚቀየር እዩት። አየው landscape፣ portrait። ስለዚህ እናንተ አሁን print ስታደርጉ መጀመሪያ ላይ ማሰብ ያላችሁ በ landscape ነው በ portrait ነው ማወጣው የሚለውን አስባችሁ ነው ማለት ነው። ስለዚህ portrait ከሆነ ወረቀቶችን መጀመሪያም ስናስተካክለን ስናስገባም ፕሪንተሩ ላይ ማስተካከል አለብን ማለት ነው። ስለዚህ እሱን መምረጥ መቻል አለብን። ሌላው column ነው። Column የሚለው እንግዲህ እዚህ ጋር እንደምታዩት አሁን column ለመምረጥ እዚህ ጋር size ኡን እንቆራርጠው፣ ለምሳሌ ይህንም እንቆራርጠው፣ ይህንም እንቆራርጠው፣ ይህንም እንቆራርጥና ከዛም በኋላ ልክ ይኸኛውን select እናደርገውና አሁን እኔ ይሄን ለማሳየት ነው። ስትጽፉ ግን step by step ስለምጽፉት አሁን እዚህ ጋር ትመጣላችሁ። እዚህ ጋር column የሚለው ለምሳሌ one፣ አሁን ይሄ በአንድ column ነው የሆነ፣ ሁለት column ማድረግ፣ ሶስት column ማድረግ ትችላላችሁ። ለምሳሌ እዚህ ጋር ምንድን ነው እኛ እንምረጥለትና more column እንለዋለን ማለት ነው። More column አሁን የመጀመሪያውን በ normal ላሳያችሁ። ለምሳሌ እዚህ ጋር ካሉት ውስጥ two ብለው ለሁለት column ኑን ለሁለት ይከፍልናል ማለት ነው። Column ኑን ለሶስት መክፈል ከፈለኩ እንደዚህ ለሶስት መክፈል እችላለሁ። አሁን ብዙ ጊዜ መጽሔት ማለት ጋዜጣ ላይ የምታዩት ጽሁፍ ልክ column ኑ ለሶስት ተከፍሎ ምናምን ላይ በእንደዚህ አይነት form ነው የሚጻፈው ማለት ነው። እና በእንደዚህ አይነት መንገድ መስራት ትችላላችሁ። ግን አንዳንዴ more columns የሚለውን ልንመርጥ እንችላለን ያለው ነገር ካልተመቸን ማለት ነው። ለምሳሌ two column፣ በሁለት column አድርገን በ line between በመካከሉ ደግሞ line እንዲኖረው ከፈለግንን፣ okay, normally line አሳይቻችኋለሁ፣ ግን ያለ line ደግሞ ሊሆን ይችላል ማለት ነው። አሁን ለምሳሌ line ኑን ሳጠፋው ደግሞ ያለ line ያው column ኑን ለሁለት ከፈለው፣ ግን line የለውም ማለት ነው። ስለዚህ line between ማስገባትን ከፈለጋችሁ ታስገባላችሁ በዚህ line፣ ካልፈለጋችሁ ደግሞ በ normal ማድረግ ትችላላችሁ እንደዚህ ማለት ነው። ወይም ደግሞ more ብላችሁም እዚህ ጋር በሶስት column ከፍላችሁ ከዛ line between ብላችሁም ሶስት column በእንደዚህ አይነት መጻፍ ትችላላችሁ ማለት ነው። በእንደዚህ አይነት መንገድ ማስቀመጥ ትችላላችሁ። አሁን ቀጣይ የምናየው ደግሞ ስለ adjustment ይሆናል ማለት ነው። ስለዚህ ስለ እሱ ለማሳየት እንግዲህ በጽሁፍ ጊዜ ማንኛውም ነገር ስንጽፍ ይሄ ነገር በጣም ወሳኝ ነው ማለት ነው። አሁን ያሳየኋችሁን ጨምሮ ማለት ነው። አሁን ስለ adjustment ለማሳየት አሁንም አንድ paragraph ለመጻፍ በነገራችን ላይ እንደዚህ rand ትላላችሁ። Rand ብላችሁ እኩል ይሆናል rand ብላችሁ bracket ትከፍታላችሁ። Shift plus እንደዚህ ተጭናችሁ ለምሳሌ እኔ 20 paragraph ከፈለጉ 20 እለዋለሁ ማለት ነው እዚህ ውስጥ። ከዛ ወጣና enter ስለው okay እዚህ ጋር ያመጣልኛል ማለት ነው። Enter ስለው አሁን እዚህ ጋር ትንሽ zoom in ላርግና አሳያችኋለሁ ማለት ነው። እንግዲህ ይሄ አሁን 20 paragraph ነው። ይህ 20 paragraph ርዕስ ሊኖረው ይችላል ምናምን፣ ወይም ደግሞ መጀመሪያ ላይ ርዕሱን እንተወውና ሙሉ paragraph like እንደዚህ አይነት ጽሁፍ እንዴት ይጻፋል የሚለውን ላሳያችሁ ማለት ነው። የርዕስ ለምሳሌ ይችን እንቆርጥና እንተዋታለን። ሌላውን ወደ ታች እንልና አሁን በዋናነት format ማንኛውም ጽሁፍ ስንጽፍ format አለው። አሁን format ኡን ለማስተካከል Control A ብለን ሁሉን select እናደርገዋለን። Control A ወይም እንደዛ አድርገንም ሁሉን select ማድረግ እንችላለን። አሁን ለጊዜው እኔ Control A፣ ብዙ paragraph ሲሆንባችሁ Control A ብትጫኑ ማለት ነው። ከዛ እንደዚህ ትመጡና home ላይ ትገባላችሁ። ከዛ የመጀመሪያው ማንኛውም ነገር format ስትጽፉ ምንድነው እንግሊዘኛ ከሆነ font ኡ ምን መሆን አለበት? Times New Roman መሆን አለበት ማለት ነው። ስለዚህ የመጀመሪያው ነገር Times New Roman እንለዋለን font ኡን። አሁን Times New Roman ነው። Size ኡ ደግሞ normal text ኡ body text ኡ በ12 size ኡ ይሆናል ማለት ነው። 12 እናደርገዋለን። እነዚህ ነገሮች እንግዲህ formal የሆኑ ነገሮች ናቸው። በማንኛውም ነገር እንግሊዝኛ የሆኑ ጽሁፎችን ስንጽፍ Times New Roman አድርገን ስታንዳርድ ነው Times New Roman እና size ኡን ደግሞ 12 እናደርገዋለን። ለርዕሶች ላይ ምናምን ሲሆን ግን 12 አይሆንም። ከርዕስ ውጭ ያለው ዋናውን እንትኑን ለመጻፍ ነው። ከዛ size ኡን ሰጠን። ከዛ ባለፈ ደግሞ ምን እንሰጣለን? እዚህ ጋር መጠን አሁን ጽሁፍ ለምሳሌ እንትኑ size ኡ አለ ይኛው ማለት ነው። በመካከል ያለው size ኡ ማለት ነው። ወይም ደግሞ እዚህ ጋር እንመጣና አሁን እዚህ ጋር paragraph size ኡን እዚህ ጋር መጠን 1.5 ነው normal ኡ ማለት ነው። 1.5 ነው የምንለው። አሁን normal የሆነው ነው እየነገርኳችሁ ያለ። ስለዚህ line ና paragraph space ኡ 1.5 እናደርገዋለን። ከዛ ወደ Times New Roman እናደርጋለን። Size ኡን 12 እናደርጋለን። ከዛ እዚህ ጋር የምናያቸው እንግዲህ ይሄ left ነው፣ left ነው። Align text left ነው። Left ሲሆን ነው። ይሄኛው ደግሞ center ስናደርገው፣ ይሄ ደግሞ right ነው። ይሄኛው ደግሞ justify ሲሆን ነው ማለት ነው። Justify ማለት መሀል ሙሉ በሙሉ text ኡ ሳይቆረጥ በትክክል። አሁን ለምሳሌ ላሳያችሁ። ይሄ left ሲሆን ይኸው እዚህ ጋር የተቆረጠ ጽሁፍ ወጣ ገባ ያለ አለ ምናምን ነገር ወጣ ገባ ያለ ነገር ነው ማለት ነው። አሁን ለምሳሌ center ስናደርግ center ብዙ ጊዜ ለርዕስ ሲሆን ነው የምንጠቀመው። አሁን ለምሳሌ እችን ርዕስ ማድረግ ከፈለኩ ይችኛዋን select አድርግና center እለዋለሁ ማለት ነው። Center ስለው መሀል ላይ ያስቀምጥልኛል ማለት ነው። አንዳንዴም ደግሞ ለምሳሌ ቀን ሊኖረው ይችላል። አሁን ደብዳቤ ምናምን ከሆነ ደግሞ እንደዚህ ቀን አይነት የሚያስፈልጋችሁ ከሆነ ደግሞ ቆይ select ላድርግላችሁና እዚህ ጋር አሁን ቀን ብዙ ጊዜ ደብዳቤ ምናምን ሲሆን እዚህ ጋር ታደርጋላችሁ ማለት ነው። ስለዚህ እዚህ ጋር ለማድረግ left ትሉታላችሁ ማለት ነው። Left ሳይሆን right እናደርገዋለን ማለት ነው። ስለዚህ right ስንል አሁን እኛው ቀን ቢሆን ኑሮ ቀን ምናምን ለመጻፍ እዚህ ጋር እናደርገዋለን ማለት ነው። የተለያዩ ቀን ምናምን ሲሆን እንደዚህ right እናደርገዋለን። Center ላይ ለርዕስ ሲሆን እንደገና ደግሞ የተቀባይ የላኪ ምናምን የሚባለውን እዚህ ጋር እና እዚህ ጋር ለማድረግ አሁንም እንጠቀማለን። አሁን ለምሳሌ ይህኛውን ደብዳቤ ላይ ስንጠቀም አሁን ይሄ normal ነው። Normal ስለሆነ አሁን ይሄኛውን ለደብዳቤ የላኪና የተቀባይ እዚህ ጫፍ ላይ እና እዚህ ጫፍ ላይ እያደረግን በእንደዚህ አይነት left እና right ን እንዲሁም center ን በመጫን ማስተካከል እንችላለን። Center ብዙ ጊዜ ለርዕስ እንጠቀምበታለን። ይሄኛውን ደግሞ ለተለያዩ ነገሮች እንጠቀምበታለን። አሁን ወደ normal አንዱን በለውና ይህን ካሳያችሁ አሁን ርዕስ አንድ መርጠናል። ከዛም በኋላ ልክ ይህን ሙሉን text ይሄኛው select እናደርግና paragraph ኡን ማለት ነው። Paragraph ኡን ለማስተካከል ነው። Paragraph አሁን ብዙ ጊዜ ማንኛውም paragraph justify ነው የሚሆነው። Justify ማድረግ አለባችሁ ማለት ነው። አሁን ይሄኛውን justify ልበለው ማለት ነው። Justify ሲሆን ምንም ሙሉ በሙሉ የተስተካከለ ይሆናል ማለት ነው። አሁን ይችኛዋን center ርዕስ ስለሆነች center እንበላትና ይሄኛው እንደገና መረጥ እናድርገውና ሙሉን select ማድረግ አለባችሁ። መጀመሪያ ማንኛውም ነገር ስትሰሩ ሙሉን select ማድረግ አለባችሁ። ከዛ እንደዛ አድርጋችሁ justify፣ አሁን ይሄው ራሱ justify ያደርገዋል ማለት ነው። ስለዚህ ማንኛውም text እንደዛ አድርጋችሁ መጻፍ ትችላላችሁ። ይሄ formal የሆነ ነገር ነው። ማንኛውም እንግሊዘኛ የሆኑ ነገሮችን ስትጽፉ እንደዚህ ነው የምታደርጉት ማለት ነው። Times New Roman size ኡ 12፣ line space ኡ ደግሞ በ 1.5 1.5 ይሆናል። ሌላ justify አድርገን በሙሉ እንደዛ አድርገን መጻፍ እንችላለን ማለት ነው። ሌላ ቀጣይ ምንድነው የመጨረሻ ማሳያችሁ አንድ ይችኛዋ ናት ማለት ነው። እቺ እንግዲህ decrease እና አሁን ጽሁፏን እያት፣ decrease indent የሚባል አለ ማለት ነው። Decrease indent እና increase indent የሚባል አለ ማለት ነው። አሁን ይሄኛው ገባ ወጣ እያደረጋችሁ ጽሁፍ ለመጻፍ ብዙ ጊዜ በቁጥር ነገር ሲሆን like እዚህ ጋር አሁን ለምሳሌ bullet፣ በነገራችን ላይ ሌላ ጊዜ ሙሉን ስለ Word ትምህርት ሙሉ አዘጋጃለሁ። ዛሬ ግን በጣም important የሆነ አብዛኛው ሰው የሚቸገርባቸው ነገሮች ነው ያሳየሁ እንጂ ሌላው ሙሉን ትምህርት ከፈለጋችሁ ሌላ ጊዜ ወደፊት ማዘጋጅ ይሆናል ማለት ነው። ግን አሁን bullet ቁጥር ምናምን ስትፈልጉ እንደዚህ እያደረጋችሁ መጻፍ ትችላላችሁ። ከዛ ወጣ ገባ እያደረጋችሁ ደግሞ ይህን አሁን ወደ ይችኛዋን በመንካት ወደዚህ ምናምን ገባ ብሎ እንዲጽፍ ማለት ነው። አሁን እንደዚህ ካደረግነው ይወጣል ማለት ነው። ወደ ውስጥ ገባ እንዲል ከፈለግን እንደዚህ እናደርገዋለን ማለት ነው። ልክ እነዚህ ነገሮችን መጠቀም መቻል አለብን። አሁን እዚህ ጋር እንቆርጥና ይሄኛውንም ልክ እንዲወጣ ከፈለግን እንደዚህ፣ እንዲገባ ከፈለግን እንደዚህ አድርገን እያስገባን መጻፍ እንችላለን። አሁን ለምሳሌ ይሄኛውን በቁጥር ባረገው እንደዚህ አድርጌ ልጠቀም እችላለሁ ማለት ነው። ይሄኛው main title ከሆነ subtitle ምናምን እያለ ልክ ገባ ወጣ እያለ ወይም ደግሞ በቁጥር እየገለጻችሁ ስትሄዱ እንደዚህ እያደረጋችሁ ገባ ወጣ የሚለውን ነገር በዚህ እንጠቀማለን። ግን ወደፊት በጣም በሰፊው Word ን ከሀ እስከ ፐ ሙሉን tutorial ስለምሰጥ አትጨናነቁ። Full course እሰጣለሁ። ግን ለዛሬ በዚህ ይበቃናል። ስለዚህ እያንዳንዳችሁ ይህን ነገር practice አድርጉ። ስለዚህ ለቻናል አዲስ የሆናችሁ ካላችሁ ደግሞ like እና subscribe እያደረጋችሁ እንድትወጡ ነው። ሌሎች ብዙ ኮርሶችን ወደፊት ስለምሰጥ like፣ subscribe እንዲሁም የደወል ምልክቱን በመጫን የቻናል